ሰላም፣ እንዴት ናችሁ? ደህና ናችሁ ወይኔ በጣም ደህና ነኝ፣ እግዚአብሔር ይመስገን አለሁኝ። ሰላም ነኝ፣ ሰላም ነኝ። ሰላም ባይባልም ማለት ነው፣ ሰላም ነን ባይባልም ሀገር እየደፈረሰ፣ ሀገር እያለቀሰ፣ ሕዝብ እንደ ቅጠል እየረገፈ ሰላም ነኝ ማለት ከባድ ቢሆንም ብቻ ግን ደህና ነኝ፣ እግዚአብሔር ይመስገን። ዛሬ አንድ መልእክት አለኝ። ማለት ብዙ ነገር እናያለን፣ ብዙ ነገር እንሰማለን። ያን አይተን እንዳላየን ሰምተን እንዳልሰማን እናልፈዋለን። አሁን ግን ሁሉም ነገር ከልክ አለፈ፣ በጣም ከልክ አለፈ። ይሄ መልእክት አድርሱልኝ ለወይዘሪት ወይም ወይዘሮ፣ እኔ አላቅም፣ ወይዘሪትም ወይዘሮ እሱን ማውቀው ታሪክ የለኝም፣ ግን ለየተንብይ አድርሱልኝ ማለት ነው። ማለት ሰሞኑን እየለቀቀችው ቪዲዮ በጣም የሆነ በቃ እንዴት ነው መካሪ ያጣች ነው የምትመስለው። እኔ እንጃ አላቅም ምን ማለት እንዳለብኝ እንኳን ማለት ነው። ማለት አማራ ብሆን አብድ ነበር አለች። እኔ አሁን አማራ ነኝ፣ ምንም አይነት ቅልቅል የሌለብኝ አማራ፣ የጎንደር አማራ ለዛውም ማለት ነው። አማራ ጥርት ያልኩ አማራ። አማራ ሆንኩ ማለት ግን አበድን ማለት አይደለም። አማራ ለምንድን ነው የሚያብደው? በምን ምክንያት ነው የሚያብደው? መሞት እኮ አዲስ ነገር አይደለም። በጣም አዲስ ነገር አይደለም። የምናብድበት ምክንያት የለም። በስመ አማራ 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 ተገደለ፣ አማራ በዚህ በኩል ሞተ፣ አማራ ምናምን ይባላል እንጂ በስመ አማራ እንጂ ስንቶቹ በጣም ስንቶቹ ናቸው እየሞቱ ያሉት በአማራ አስብ ማለት ነው። አሁን እርግጠኛ ነኝ ከዛ 200 ምናምን ሰው ሁሉ ያ ሁሉ ሰው አማራ ብቻ ነው? በፍጹም አይደለም፣ በጭራሽ። ይህም ማስተዋል አለባችሁ። አሁን በየአካባቢው በየቦታው እየሞተ ያለ አማራ ብቻ ነው ብላችሁ አትደምድሙ። ምክንያቱም አማራ ብቻ ስለማይሆን ማለት ነው። ሲቀጥል ደግሞ አማራ ብሆን አብድ ነበረ። በነገራችን ላይ አማራ መሆን አያሳብድም፣ እውነት አያሳብድም። አማራ ሳትሆኚ ታዲያ ለምንድን ነው ያበድሽው እንዴ? አሁን እኮ ምንም አልቀረሽም። ጨርቅሽን ልትይ ትንሽ ነው የቀረሽ። ሰነባብተሻል ካበድሽ ማለት ነው። እኔ አማራ ብሆን አብዳለሁ ምናምን አለች። አማራ መሆን አያሳብድም። ምክንያቱም አማራ ትዕግስተኛ ነው፣ በጣም ትዕግስተኛ ነው። ካልነኩት አይነካም፣ ከነኩት ግን ይብሳል። የምሬን ነው። እና ወደ ራሳችሁ ተመለሱ። እዚህ ጋር እናንተ በምትናገሩት እናንተ በምትሉት ነገር እዛ ጋር ቤተሰብ ምን እየደረሰበት እንደሆነ እንኳን አታውቁም። የእናንተ ጦስ ለቤተሰብ ይተርፋል። ምንም ለማያውቁት ምንም የማያውቁት ማለት ነው። ቤተሰብ እያለቀ ነው። ምን አስባችሁ ነው? ወዴት ወዴት ነው ነገሩ? የሰው ሞት የሚያስደስታችሁ ምንድን ነው? እናንተ ሰዎች አይደላችሁም እንዴ? ወይስ በሰው አምሳል የተሰራችሁ ሰይጣኖች ናችሁ? እኔ እንጃ። ሰው ሲሞት የሰው ደስታ የሰው ሞት የሚያስደስተው ሰይጣን ብቻ ነው። የምሬን ነው። ሰው እያለቀሰ ሰው ደም እንባ እያለቀሰ መጨፈር፣ መደሰት፣ እኔ እንዲህ ነኝ፣ እኔ ወደዚህ ነኝ ማለቱ ተገቢ አይደለም። ቆም ብላችሁ ብታስቡት ጥሩ ነው። እና ወይዘሪት ወይም ወይዘሮ እደግምልሻለሁ ማለት ነው፣ አማራ መሆን አያሳብድም። አማራ መሆን መታደል ነው ካወቅሹ ማለት ነው። የምሬ ነው። እኔ ማንነቴን የምቀይረው አንቺ አማራ ብትሆኚ እውነት እልሻለሁ እቀይራለሁ ማንነቴን ማለት ነው። በጣም ትገርሚያለሽ። እናንተ አዳዲስ ዩቱበሮች ማለት ነው። እኔ አላቅም ለምን እንደሆነ ምንም ነገር ሳታውቁ ያዙ ይልቀቁ ያዙ ይልቀቁ ማለት ትወዳላችሁ። ማለቃቀስ ምንድን ነው ነገራችሁ? ቆም ብላችሁ ማሰብ አለባችሁ። ነገ እኔ ቤት ምን ይመጣል፣ ነገ ምን እሆናለሁ ብላችሁ ብታስቡ ምን አለበት? እኛ እዚህ ጋር የምናደርገው በሰው ሀገር ላይ ተቀምጠን የምንሰራው ስራ ነው አሁን ለቤተሰብ እየተረፈ ያለው። ስለ ቤተሰቦቻችሁ አስቡ እና አማራ እንዲሆነ አማራ እንዲሆነ በዚህ ወጥቶ በዚህ ገብቶ ማለታችሁን አቁማችሁ እስኪ ሁላችሁም ሁላችንም በየሃይማኖታችን እንጸልይ፣ ዱዓ እናድርግ፣ እንጸልይ። የምናየው ነገር ያስፈራል፣ የምንሰማውም ነገር እንደዛ። እውነት በምን አይነት ጊዜ ነው የተፈጠረው? በጣም የተበለሻሸ ጊዜ ላይ ደርሰናል። በእርግጥ ጊዜው አይደለም የተበለሻሸው፣ እኛው ራሳችንን የኃጢአታችን ውጤት ነው ይሄ። ዋጋችን እየከፈልን ነው፣ ገና እንከፍላለን። ስለዚህ ሁላችሁም ወደ ራሳችሁ ተመለሱ። ሰው ሲሞት መጨፈር፣ ሰው ሲሞት እልል ብሎ መሳቅ ምን የሚሉት ጉድ ነው? እናንተ ሰው አይደላችሁም እንዴ? እረ በጣም ታሳፍሩት፣ ታሳፍራላችሁ። በእውነት ከእናንተ አይጠበቅም። በእርግጥ ሰው ለቤተሰቡ ያልሆነ ለሌላ ይሆናል ማለት ይሄ ከባድ ነው። ለራሱ ቤተሰብ የማይሆን ሰው ለሌላ ሰው ያዝናል ወይም ደግሞ ለሌላ ሰው ርኅራኄ ይኖረዋል ብሎ መጠበቅ ይከብዳል። እናም አስቡበት። ብዙዎቻችሁን ስማችሁን መጥቀስ ያልፈለግኩት እራሳችሁ ታውቁታላችሁ፣ ምን እንደምታደርጉ ምን እንደምትሰሩ ሁላችሁም። እዚህ ጋር አለመናገርን ወይም ደግሞ ዝምታን እንደ ሌላ ነገር አትቁጠሩት። ወጥቶ መናገር ማንም አያቅተውም። ማንኛውም ሰው ወጥቶ መናገር ይችላል። ግን ምንድን ነው ዝምታ በራሱ መልስ ነው፣ ብታውቁት ማለት ነው። ከመልስ በላይ ነው። የምሬን ነው። ግን አሁን በቃ አለ አይደል ከመስመር ስለዘለልሽ ነው ዛሬ ልናገር የመጣሁት እንጂ እንደዚህ አይነት ቪዲዮ መስራትም አልፈልግም ሲጀመር ማለት ነው። እና እባካችሁ እባካችሁ ወደ ራሳችሁ ተመለሱ። የተንቢ የተንቢ ወደ ራስሽ ተመለሽ እናትዬ፣ የምትገርሚ ነሽ። ደግሞ ከዛ ደግሞ ተመልሰሽ የየ ብለሽ ማልቀሰሽ ማለት ነው። በራስሽ ስራ ተጸጽተሽ ነው ወይስ ምኖች ነው ያለቀሽው? ማፈሪያ ሁሉ ታሳፍራላችሁ በእውነት። ከእናንተ ጋር ተደምረን ነው 100 ሚሊዮን 90 ሚሊዮን ምናምን 80 ሚሊዮን ደረስን ኢትዮጵያኖች የሚባለው። በጣም አላውቅም ብቻ ምን ማለት እንዳለብኝ ማለት ነው። ለማንኛውም አማራ መሆን መታደል ነው። ድገምልሽ፣ አማራ መሆን መታደል ነው። የምር መታደል ነው። ደስ ይላል። አይገኝም ሲጀመርም ማለት ነው። ደግሞም እኛ ፈልገ ነው አይደለም፣ ፈጣሪን ሰጠን። አንቺ አማራ፣ አንቺ ትግሬ፣ አንቺ እንዲህ ነሽ ብሎ አልነበረም ፈጣሪ የፈጠረን። ሁላችንም በአምሳሉ ፈጥሮናል። በአምሳሉ ፈጥሮናል። የሰውን ዘር በሙሉ ፈጣሪ በአምሳሉ ፈጥሮናል። ማንም ከማንም አይበልጥም፣ ማንም ከማንም አያንስም። የሚያበላልጠንና የሚያሳንሰን ምንድን ነው? አመለካከታችን ነው፣ አስተሳሰባችን። እሱ ነገር ነው ከፍና ዝቅ ሊያደርገን የሚችለው እንጂ እኩል ነን። ማንም ከማንም አይበልጥም፣ ማንም ከማንም አያንስም። አዎ እኔ አማራ ነኝ፣ ግን አላብድም። ለምን አብዳለሁ? በፍጹም አላብድም። ታጋሽ፣ ለሃይማኖቱ ሟች፣ ለሀገሩ ሟች። ገባሽ? ምንም የሚያሳብደንም ነገር የለም፣ የሚያስፈራንም ነገር የለም። ለእኛ ሞት ብርቃችንም አይደለም። ምክንያቱም በዚህ ግፍ ብንሞት እኛ ብናልቅ አማራዎች ቢያልቁ ሰማዕትነትን ነው የሚያገኙት። ገብቶሻል? እዚህ ጋር በሰው እጅ ቢሞቱ ማለት ነው። እና ወደ ራሳችሁ ተመለሱ። ጨርሻለሁ።